ምን መልካም ነገር ላድርግ በሉ። ሁላችሁም ተናገሩ። ምን መልካም ነገር ላድርግ በሉ። እኔ እድል ራስን ነው የሚጠይቀው። እናንተም ደግሞ ምን መልካም ነገር ላድርግ እያላችሁ ራሳችሁን ጠይቁ። ይህን ቃል በቅዱስ ማቴዎስ ወንጌል በምዕራፍ 19 ከቁጥር 16 ላይ እናገኛለን። ቃሉን የጻፈው ወንጌላዊው ቅዱስ ማቴዎስ ነው። ማን ነው የጻፈው? ቅዱስ ማቴዎስ ነው ቃሉን የጻፈው። ከአራቱ ወንጌላውያን መካከል የመጀመሪያውን ስፍራ በአጻጻፉና በአቀማመጡ በመጽሐፉ ይዘት መጀመሪያውን ተርታ የያዘው ወንጌላዊው ቅዱስ ማቴዎስ ነው። ቅዱስ ማቴዎስ የመጀመሪያ ስሙ በቤተ ክርስቲያን አስተምሮ ሌዊ ይባላል። ማን ይባላል? ሌዊ ይባላል። ሌዊ የተባለው ይህ ሰው አስቀድሞ ክርስቶስ አምላክ ከመምረጡ ከመጥራቱ በፊት በሚተዳደረው በሚሰራው ስራ ቀራጭ እንደሆነ ይታወቃል። ግብር ሰብሳቢ። ከዚህ ስፍራ መድኃኔዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በዚች ምድር ተገልጦ ተመላልሶ በሚያስተምርበት ጊዜ በቅፍርናሆም ከተማ ወንጌልን እየሰበከ ሲያልፍ ይህንን ብላቴና ይህንን የእግዚአብሔርን ሰው ሌዊን አገኘ ይላል። ሌዊን ካገኘ በኋላ ግብር ሰብሳቢ ቀራጭ ነበር። ከዚህ በኋላ ና ተከተለኝ አለው። ና ምን በለኝ? ወገኖች ተናገሩ። ና ምን በለኝ? ተከተለኝ አለው። ቅዱስ ማቴዎስ ስራዬን ምን ላድርግ? እንጀራዬን ምን ላድርግ? ቤተሰቦችንስ፣ ጓደኞችንስ፣ ሀብትንስ፣ ንብረትንስ፣ ያለኝንስ ምን ላድርግ አላለው። ማን ነው ተከተለኝ ያለው? ወገኖች ዛሬም እግዚአብሔር ና ይለናል፣ ኑ ይለናል። በቃሉ ስጠራ እኛም እሺ ብለን እንድንታዘዝ ማን ይርዳን? ቅዱስ ማቴዎስ በመጀመሪያ ስሙ ሌዊ የክርስቶስን ድምፅ እንደሰማ ሁሉንም ትቶ ተከተለው ይላል። ሁሉንም ምን አድርጎ? ትቶ ተከተለው። ክርስትናን ለመከተል ሁሉን መተው ያስፈልጋል ወገኔ። ክርስትናን ለመሸከም ሸክም ነው፣ ማይተብ ነው የምትሸከመው። ክርስቶስ በቀራንዮ ላይ የተሸከመውን መስቀል ነው የምትሸከመው። እቺ በአንገታችን ላይ ያለችው ትንሽ መስቀል ትመስላለች። ብዙ መከራ ያለባት፣ ብዙ ውጣ ውረድ ያለባት፣ ብዙ ስቃይ ያለባት፣ ብዙ ረሃብ፣ እስራት፣ እርዛት፣ እስራቱ፣ መከራው፣ ስቃዩ ያለባት ይችን ማይተብ ለመሸከም ብዙ ዋጋ መክፈል ያስፈልጋል ወገኖች። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ አሉ፣ የሰው ልጅ ክርስትናን በሀብተ ወልድና በክርስትና በሚጸናበት በ40ና በ80 ሰማዕትነትን ይቀበላል አለ። ወንድ ልጅ በተወለደ በስንት ቀኑ? ሴት ልጅ በተወለደች በስንተኛ ቀኗ ምን ትቀበላለች? ክርስትናን ትቀበላለች። ክርስትና አልጋ በአልጋ አይደለም፣ ሰማዕትነትን መቀበል ነው። ምንን መቀበል ነው? ክርስትና oykkida asay Godaa masqqaliyaa, caaqo masqqaliyaa, Goday suuttaa gussida masqqaliyaa tookkida asati cayiya asas malsse zaarenna. Cuchchaa nu bolla cuttiya asas malsse zaarenna. Ushachchaa baqqikko ayba zarssi bessi? Ayba zarssi bessi? Haddirssaa bessees. Cayida uraa anjjidi yeddees. Ayba tookkidayssi? Masqqaliyaa tookkidayssi. ይህን ዋጋ ለመቀበል ቅዱስ ማቴዎስ የመጀመሪያ ሰው ሌዊ የጌታን ድምፅ እንደሰማ ሁሉን ትቶ ተከተለ ይላል። ሁሉን ትቶ ምን አለ? እስቲ ዛሬ ወደ እግዚአብሔር ቤት ስንመጣ ሁሉን ትተን እንድንመጣ ማን ይርዳን? ማን ይርዳን? ሁሉን አቋርጠን፣ ሁሉን ትተን፣ ሁሉን ዝርግፍ አድርገን ሁሉ ያለው በእጁ ሁሉ ያለው በደጁ ነውና ወደ እርሱ እንድንመጣ ማን ይርዳን? አሁን ማቴዎስ መጣ፣ ክርስቶስን ተከተለ። ስራውን ተወ፣ ወገኖቹን ተወ፣ ቤተሰቡን ተወ፣ ጓደኞቹን ተወ፣ ሁሉን ነገር ትቶ ተከተለው። ከዚህ በኋላ ማቴዎስ የሚለውን ስም ሰጠ ይላል። ማን የሚለውን ስም? ማቴዎስ ማለት በጌታ ዘንድ ተመረጠ ማለት ነው። በማን ዘንድ ወገኖች? በእግዚአብሔር ዘንድ የተመረጡ ሰዎች እንድንባል ማን ይርዳን? ይህ ሐዋርያ ከተመረጠ በኋላ የክርስቶስን መከራ መስቀል ለመሸከም፣ ለክርስትና ምርጥ ዕቃ ለመባል፣ አራቱንም ማዕዘናት ዞሮ ወንጌልን ለማገልገል ትጥቁን ታጠቀ ይላል። ትጥቁን ምን አደረገ? ወገኔ፣ ዛሬ ክርስትናን ለመስበክ ትጥቁን መታጠቅ ያስፈልጋል። በአንገታችን ላይ ያለውን ማኅተብ አጥብቀን መጠበቅ ያስፈልጋል። ወገቦቻችንን ጠበቅ አድርገን ልንጠብቅ ያስፈልጋል። ለምን ካላችሁ ምንወጣው ዳገት ነው። እውነት ነው ውሸት ነው? ምንወጣው ወዴት ነው? ዳገት ነው። ክርስትና ተራራ ጫፍ ላይ ነው ያለው። ክርስትና ቀራንዮ ላይ ነው ያለው። ቀራንዮ ነው የምንወጣው። ቀራንዮ ለምን አልጋ በአልጋ ሕይወት የለም። ልብ በሉ። ክርስቶስ አምላካችን በዚች ምድር ተገልጦ የተቀበለው መከራ ሁሉ ለእኛ አርአያ ነው፣ እኛን ሊያስተምረን ነው። ከዚህ በኋላ ይህ ሐዋርያ ይህን ሁሉ ለመቀበል ራሱን ምን አደረገ? አዘጋጀ፣ አዘጋጀ። እንደተዘጋጀ እግዚአብሔር አምላክ ልቦናውን ከፈተለት። እርሱም ራሱን አዘጋጀ። ከዚህ በኋላ ወደ አገልግሎት ተሰማራ። ታሪኩ ሰፊ ነው። በረከቱና ረድኤቱ በሁላችን ላይ ይደርብን፣ በሁላችን ላይ ይደርብን። ይሄ ሐዋርያ በ19ኛው ምዕራፉ ላይ በ16ኛው ቁጥር ላይ ምን መልካም ነገር ላድርግ አለ። የትምህርታችን ርዕስ ምንድን ነው? Ay lo''o ooso oottoo giite ane ubbaykka. Ay lo''o ooso? Lo''o ooso bidason ubban oottana mela inttena tana ooni maaddo? Ooni akeekammo? ልብ በሉ። ይህን ቃል ጻፊው ቅዱስ ማቴዎስ ነው። የጠየቀው ግን መምህራችን፣ መድኃኒታችን፣ አምላካችን፣ ፈጣሪያችን ኢየሱስ ክርስቶስ በምድር ዞሮ በሚያስተምርበት ጊዜ አንድ ሰው ቀረበና ቸር መምህር ሆይ አለው። ቸር ምን ሆይ አለው? መምህር ሆይ ashkka asttamaariyawu giidi xeegides giigees. Mata shiiqidi ashkka asttamaariyawu salo kawotettaa laattanawu ayba lo''o ooso oottoo yaagiis. Asawu taara deetii? Qaalaa siyishe deetii? Awa kawotettiyo laattanawu? Geekketi awa kawotettiyo laattanawu? Salo kawotettiyo laattanawu ay lo''o ooso oottoo yaagidi oychchides giigees. Hachchi Xoossaa koyidi inttena taara ay oychchoonishsha? Asawu qaalaara deetabay? Hachchi wontta omarssi aayetikka aawatikka gaabiyaa maa'idi, naxalaa maa'idi, maxaafiyaa wuddaasiyaa oykkidi, mezgebe tselootiyaa oykkidi, wontta omarssi Xoossaa keetti laasiya asay ay oychchoonishsha Xoossana? Ay oychchoonishsha? Nu qofaa, nu ashuwan qoppidabaa, nu wozanan qoppidabaa, nuus hanidabaa, nuna un''idabaa, nuna metidabaa polana mela oychchooniyye qassi ubba wode laasiya laasuwan ne salo kawotettaa laattanawu ay ooso oottoonishsha giidi oychchoonii? ይሄ ቃል ለሁላችንም ጥያቄ ሊሆን ያስፈልጋል። በመመላለሳችን፣ ቤተ ክርስቲያን በመምጣታችን፣ ዘውትር ከደጁ በመመላለሳችን፣ በመምጣታችን ጥያቄያችን ምን ሊሆን እንደሚገባ መጽሐፍ ይናገራል። እንዲህ ይላል። በማቴዎስ ወንጌል ምዕራፍ 6 ላይ፣ ሉቃስ ወንጌል ምዕራፍ 6 ላይ ስታነቡ እንዲህ ይላል፣ አስቀድማችሁ ጽድቁንና መንግስቱን እሹ ይላል። አስቀድማችሁ ምኑንና ምኑን? ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል። Koyrottidi salo kawotettaanne Godaa keettiyo qoppite, akeekite, hara ubbay inttew gujettana yaagees. Oonee gujjanay? Asaa oonee gujjanay? Xoossaa keettan de'ikko nuus paccanabi de'ii? Xoossaara gidikko kallotiyaabi de'ii? Koshayaabi, saamiyaabi, un''iyaabi, metiyaabi de'ii? Oonaara diikko? ስለዚህ አስቀድመን መጥተን በጸሎት እግዚአብሔርን የምንጠይቀው ስለ ማንነታችን፣ ስለደረሰብን፣ ስለጨነቀን ነገር ሊሆን ይችላል። በእርግጥ መጸለይ ተገቢ ነው። ነገር ግን መቅደም ያለበት ርስቱን መንግስቱን ልንጸልይ ያስፈልጋል። እግዚአብሔር ለደጋግ አባቶች ለቅዱሳኑ ያዘጋጃት ዓለም ከመፈጠሯ በፊት ለበጎቹ የተዘጋጀች ስፍራ ናት። ይቺ ስፍራ በዋጋ የምትገባ፣ በደም የተከፈለ ዋጋ ያለባት፣ ክርስቶስ በደሙ የዋጃቸው ክርስቲያኖች የሚገቡባት ቤት ነች። ይችን ቤት ለመግባት ልንጸልይ ያስፈልጋል። እውነት ነው ውሸት ነው? Ha keettiyo gelanawu laattanawu woossanawu bessi bessennee? Asawu bessi bessennee? Hayssa yaani woossiyaabaa gidikko hari attidayssi kaalleyssi ubbay gujettana gees. Xoossaara gidikko ubbabi hani hanennee? ይሄ ሰው ጠየቀ። ምን መልካም ነገር ላድርግ አለ። Ay lo"o ooso ootto? Awuna kawotettiyo laattanawu? Xoossaa kawotettiyo laattanawu። እርሱም እንዲህ አለ፣ የዘላለምን ሕይወት ለማግኘትማ የምታደርገው አንድ ነገር ነው አለ። ስንት ነገር ነው? አንድ ነገር ነው። ትእዛዛቱን ጠብቅ አለ። ምኖችን ጠብቅ? የትኞቹን ብሎ መለሰ ያ ሰው። ክርስቶስን ጠየቀው፣ ትእዛዛቱን ጠብቅ አለው። መለሰና ያ ሰው መምህር ሆይ የትኞቹን ትእዛዛት? ቀጠለ። ኦሪት ላይ ያለውን ታስታውሱ እንደሆነ ጠዋት የጠቀስናቸውን ኦሪት ዘጸአት 20 ላይ ያሉትን መጥቀስ ጀመረ። እናት አባትን ምን አድርግ? Aawaa aayyiyo waata? የሰንበትን ቀን ምን በል? አክብር። Geeshsha qammi waata? Bonchcha. ቀጠለና አትዘሙት፣ አትስረቅ። ይሄ ሁሉ ሕግ ነው አይደለም? እነዚህን ሕግጋቶችን ትእዛዛቱን ምን በል? አድርግ አለው። ጌታዬ መምህር ሆይ እነዚህንማ ከልጅነቴ ጀምሮ እየፈጸምኩ እየሰራሁ የቆየሁት ነው። ስለዚህ ሌላ ምን ይጠበቅብኛል አለ። አሁን መድኃኔዓለም ኢየሱስ ክርስቶስ የዚህን ሰው ልብ ያውቃል። ያውቃል አያውቅም? አመጣጡን ያውቃል አያውቅም? ያቺ ሴት ሉቃስ ወንጌል ላይ የተመዘገበችው ሴት መጣችና አንተን ያጠባች ጡቶች ብፁዓን ናቸው ብላ መሰከረች። ብፅዕት ናት ብላ መሰከረች። ብፅዕት ብፁዓን የሚባሉት የማንን ቃል የሚሰሙት ናቸው አለ? የድንግል ማርያም ጡቶቿ ብፁዓን ናቸው አይደሉም? የተቀደሱት ናቸው አይደሉም? እርሱ ግን ምን ብሎ መለሰ? ብፁዓንማ ብፅዕት የምትባለውማ የማንን ቃል የሚሰማ ለምን አለ? ይህ ሰው መጣና ቸር መምህር ሆይ አለ። ቸር መምህር ከአንዱ ከእግዚአብሔር በቀር ቸር የለም አለ። ክርስቶስ እኮ ነው ያለው። እርሱ ምንድን ነው? እግዚአብሔር ነው አይደለም? ነገር ግን ለሰው ምን ብሎ መለሰ? ቸር ከአንዱ ከእግዚአብሔር በቀር ማንም የለም። አቤት ትሕትና፣ አቤት አስተማሪ! እንዴት ያለ ደስ የሚል ራሱን ገልጦ የሚያስተምር አምላካችን እኮ ነው። ሰው የተደነቀ፣ ያቺ ሴትም ተገረመች። ለእነዚህ ለሁለቱ እንዲህ አይነት መልስ ለምን ተሰጣቸው? ይህንን ይወስዱና ድንግል ማርያምን ንቋታል። ያችን ዮሐንስ ወንጌል ምዕራፍ 2ን ይጨምሩና ይኸው ቃል ይላሉ። ድንግል ማርያምን ንቆ አይደለም፣ የመንግሥተ ሰማያትን ኑሮ ለመኖር ለመውረስ ጥያቄ ይዞ የሚመጣውን ሰው ትእዛዙን ጠብቅ። የትኞቹን? ቀድሞ ምን አለ? አባት እናትን እንዲህ አለ አምላክ አባት እናትን አክብር ያለው እናቱን ይንቃል? እኛ እናቱን የሚያከብር ለእናቱ የሚታዘዝ ፈጣሪ አለን። ለዚህ ፈጣሪ ክብርና ውዳሴ አምልኮትና ዝማሬ ይድረሰው በእውነት። ይቺ ሴትና ይሄ ሰው አመጣጣቸው ተመሳሳይ ነው። ለዛ ነው ወደዛ ሄጄ ያነሳሁት። አመጣጣቸው ይቺ ሴት እኔ እናቱን ብፅዕት ብዬ ባወድሳት ባመሰግናት እኔን ብፅዕት ይለኛል፣ እናትን ስላወደስሽ ስላከበርሽ ብሎ ያከብረኛል ብላ መጣች። እርሷ ግን ክብር የሚገባት ሆኗት አይደለም። ክርስቶስ ያውቃል አያውቅም? ስለሚያውቃት የእግዚአብሔርን ቃል ስለማትጠብቅ ታዛዥ ስላይደለች ብፁዓን የሚባሉት የማንን ቃል የሚሰሙት ናቸው አለ። ይህ ሰው ቸር መምህር ሆይ ያለ መጣ። ቸር ብለው ቸር ይለኛል፣ ባወድሰው ያወድሰኛል፣ ባመሰግነው ከፍ ባደርገው ከፍ ያደርገኛል ብሎ መጣ። ክርስቶስ ልቡን ያውቃል አያውቅም? ከልቡ ስላልመጣ ልቡን ቤት አስቀምጦ ራሱ በስጋ አስተሳሰብ ስለመጣ ቸር ከአንዱ ከእግዚአብሔር በቀር ማንም የለም አለ። ለምን አንተ ቸር አይደለህም እያለው ነው። ቸርነት የለውማ። አንዳንድ ጊዜ የዋህነት፣ በጎነት፣ ቸርነት፣ ርኅራኄ፣ ትዕግስት የመንፈስ ቅዱስ ፍሬዎች በውስጣችን ሳይኖር ወደ እግዚአብሔር የምንቀርብ ሰዎች አለን። የመንፈስ ቅዱስ ፍሬዎችን ማን ይስጠን? በውስጣችን ማን ያኖርልን?
አዎ፣ በጎነት ሲኖር እግዚአብሔር በጎ ነገር ያደርጋል። ቸርነት ሲኖር ቸርነቱን ያብዛልን እንለዋለን። ምሕረት ስናደርግ እግዚአብሔር በሰማይ ምሕረቱን ያበዛልናል። ለሰው ፍቅር ርኅራኄ ስናሳይ እግዚአብሔር አምላክ በፍቅር እጆቹ ያቅፈናል፣ ይጠብቀናል። በአጠገብ ያለውን፣ በአጠገብ በጎንሽ ላለው ሴት፣ ላለው ወንድ የምታደርገው መልካም ነገር ለራሲ በሰማይ ይጠብቃል። እውነት ነው ውሸት ነው? ይህ ሰው ቀጠለ። አሁን መድኃኔዓለም ኢየሱስ ክርስቶስ ለዚህ ሰው ይህን ቃል ከተናገረ በኋላ ልቡን ስለሚያውቅ ምን ብሎ ተናገረ? እንደዚያ ከሆነማ መልካም፣ ትእዛዛቱን የምትጠብቅ በሕጉ የኖር ከሆንክማ መልካም፣ አሁን አንድ ነገር ብቻ አድርግ አለው። ስንት ነገር ብቻ? ከኔ ጋር ናችሁ? Asay qaalaara deetii? አይዞ አትድከሙ። መጨረሻ ላይ በህብረት ጧፉን አብርተን እንደ ሰማይ ከዋክብት ነጭ ለብሰናልና በህብረት ዘምረን እንለያያለን። እስከ መጨረሻው ማን ይርዳን? ጽናቱና ብርታቱን ለሁላችንም ይስጠን። አሁን አንድ ነገር ብቻ አድርግ አለው። ስንት ነገር ብቻ? Ha'i issibaa kanchche ootta giis. Aappunbaa ootta? Issibaa ootta. Aybee yaagidi oychchiya wode, neessi de'iyaabaa ubbaa bayzza onggadanne hirkkin dahatas gishada tana kaalla yaagiis. Asay qaalaa siyishe deetabaa? ያለህን ነገር ሁሉ ሽጠህ ለድሆች አካፍለህ ማንን ተከተለኝ አለው? ማንን ተከተለኝ? አሁን መጣበታ፣ መጣበት። በስጋው ነው እንግዲህ እሱም የመጣው። አሁን ደግሞ እርሱም ክርስቶስ ልቡን ስለሚያውቀው በስጋው መጣ፣ በጥቅሙ መጣ፣ በኑሮ መጣ። ልብ በሉ ወገኖች፣ ታስታውሱ እንደሆነ መግቢያ ላይ ምንድን ነው ያልነው? ማቴዎስ ሁሉን ትቶ ምን አለ? ምን አለ? ሁሉን ትቶ ተከተለ። ሁሉን ትቶ የሚከተለው አምላክ እኮ ሁሉ ያለው ነው ወገኔ። ሁሉን ክዶ የሚከተለው አምላክ ሁሉ በእጁ ሁሉ በደጁ ያለው አምላክ እኮ ነው። ለዚህ አምላክ እስኪ ክብርና ውዳሴ ስጡ በእውነት። ይሄ ሰው ሁሉን ሽጠህ ለድሆች አካፍለህ ምን በለኝ አለው። አሁን ልቡ አልቀረ፣ ኩላሊቱ አልቀረ፣ ፊቱ አልቀረ፣ ሁለመናው እንደ ጥላሸት ጠቆረ ይላል። የምናገረውን ሰው አላወቀም። የምናገረው ሁሉ ያለው ፈጣሪ እንደሆነ አላወቀም። በሀብቱ ስለመጣበት ፊቱም ሳይቀር እንደ ጥላሸት ጠቆረ ይላል። አዘነ። ከዚህ በኋላ ይህን ሰው ዞር ብሎ ክርስቶስ እንደተመለከተ እንዲህ አለ፣ እንዲህ ያለ ባለጸጋ የእግዚአብሔርን መንግሥት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል አለ። ያ ግዙፉን ግመል ታውቃላችሁ አይደል? አንድ ሰሞን ከዚህ ከበቶ አካባቢ ወደኛ ይመጣ ነበር፣ ስኳር፣ ጨው ምናምን ለመጫን። ያ ግዙፉ ግመል በምን ቀዳዳ? በመርፌ ቀዳዳ ማለፉ ይቀላል አለ። ቀጠለ። አሁንም እንዲህ ያለ ባለጸጋ የእግዚአብሔርን መንግሥት ከሚገባ እጅግ በጣም ጭንቅ ይሆንለታል አለ። እጅግ በጣም ምን ይሆንለታል? የለማ ወገኖች፣ የለም። እርሱ እግዚአብሔርን አላሰበም። ሁሉን መስጠት የሚችል፣ ሁሉን በአንዴ ማንሳት የሚችል፣ ሁሉን በአንዴ ከእጁ መቀማት የሚችለው አምላክ እንደሆነ አላመነም፣ አላስተዋለም። አንዳንድ ጊዜ መጥተን የምንጸልየውን ጸሎት፣ መጥተን ከቤተ እግዚአብሔር የምንጠይቀውን ጥያቄ ልብ ልንለው ልናስተውለው ያስፈልጋል። ማን ማስተዋሉን ይስጠን? ማን ማስተዋሉን ይስጠን? የምንጸልየውን ጸሎት ካላስተዋለን መልሶ እኛን ሊጎዳ ይችላል። እውነት ነው ውሸት ነው? Woossiya woosaa akeekan woossonna ixxikko zaaridi nuna qaxxi yegganawu danddayees. Tumee worddo? ያቺ የነ ያዕቆብ እናት እኮ ክርስቶስን ስትለምን ምን ብላ ለመነችው? እሱ በግርማ መለኮቱ ይመጣል፣ በቀራንዮ ላይ ይነግሣል፣ በዙፋን ላይ ይቀመጣል ሲባል እርሷ የተረዳችው በሌላ ነው። እርሱ የሚነግሠው በሌላ መንገድ ነው። እቺ ሴት ምን ብላ ለመነችው? እባክህ በምትነግሥበት ጊዜ አንድ ልጄን በግራ በኩል አንድ ልጄን በቀኝ በኩል አንግስልኝ ብላ ለመነችው። ከኔ ጋር ናችሁ? እርሱ ቀራንዮ ላይ ይነግሣል ሲባል ቀራንዮ ምን ላይ ነው የሚነግሠው? በመስቀል ላይ ደሙን አፍስሶ እጆቹን ዘርግቶ ለችንካሩ ጎኑን ለጦሩ ሞትን አሸንፎ የሚነግሰው። እናቱ ግን እቺ ምስኪን ሴት መጥታ ለልጆቿ ስቅላትን ለመነችው ይላል። ምንን ለመነችው? አሁን ይጠቅማታል፣ ይጎዳታል? ከኔ ጋር ናችሁ? ይሄ አሁን የለመነችው ልመና ለልጆቿ የሚበጅ ነው ወይስ የሚጎዳቸው ነው? ለዚህ ነው አንዳንድ ጊዜ ከቤተ እግዚአብሔር መጥተን የምንጸልየውን ጸሎት በማስተዋል ልንጸልይ ያስፈልጋል። ምን እንደምንል፣ ከእግዚአብሔር ጋር እንደምንነጋገር ልብ ብለን ልናስተውለውና ልንጸልየው ያስፈልጋል። አንዳንዱ እኮ መጥቶ አቡነ ዘበሰማያት ወይም አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ሲባል እታች ንግዱ ይመጣበትና ይጠፋበታል። ከዛ አሁንም ከእንደገና አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ሲባል እዛ ጋር እሱ ያከፋፈለው ብሩ ይመጣና አሁንም ይጠፋበታል። እንዲህ የሚቸገር ሰው አለ እኮ። እውነት ነው ውሸት ነው? አንዳንድ እናቶች ደግሞ ይመጡና አባታችን ሆይ በሰማያት የምትኖር እያሉ እየጸለዩ ቤት ውስጥ ለካ አስቤዛ አልቋል። ያ የመጣና ከፊታቸው ላይ እንዲህ እንዲህ ሲል ይጠፋባቸዋል። ይሄ የምን ምልክት ይመስላችኋል? የእምነት ጎደሎ። የምን ጎደሎ? ተናገሩ። የምን ጎደሎ? የእምነት ጎደሎ። እምነት ከጎደለ ወገኖች የምንጸልየውን ጸሎት በእምነት አናቀርብም፣ ከልብ አንጸልይም። አሁን ነጋዴው፣ አሁን ተማሪው፣ አሁን ግብርና የሚሰራው፣ አሁን ሰራዊቱ፣ ሁሉም በየዘርፉ የሚጸልየው በእምነት ከሆነ ቤት ያለውን እርሱ የሚያስበውን ማን ይጠብቃል? ማን ይጠብቃል? አንቺ በእምነት ነይና እግዚአብሔር አምላክ ሁሉን ማድረግ የሚችል አምላክ እንደሆነ በእምነት ቅረቢ። አንተ በእምነት ቅረብ፣ በእምነት እንቅረብ። ከፊቱ ቆመን እውነቱን ቃል እንመስክር። አባታችን ሆይ ሙሉ ሐሳብ የያዘ ጸሎት ክፍል ነው። በእምነት እንጸልይ። ሌላውን ማን ያውቃል? እስቲ ተናገሩ፣ ማን ያውቃል? ልብ በሉ። ይሄ ሰው መጣ፣ ማንም ሳይጠይቀው በራሱ ተነሳስቶ መጣ። መንግስቱን ርስቱን ለመውረስ ሐሳብ ይዞ መጣ። ነገር ግን ሀብቱን አልተወ። ምኑን አልተወም? Taradeti? Xoossaa koyishe habtiya shaluwa aggibeenna. አንድ ሰው ነበረና ሳር ለማጨድ ሄዶ በገደል አፋፍ ላይ ሳሩን እያጨደ እያንሸራተተ እያንሸራተተ እስከ ጫፍ ድረስ ይወስደዋል። ከታች ከኋላ ዞር ብሎ ሲመለከት ከባድ ገደል አለ። ከፊት ላይ ትንሽዬ ሳር አለች። ሐረግ ሰርታ ተቋጥራ ያለች ያችን ሳር ያይና በእጁ ይይዛታል። አሁን ወደ ላይ እንዳይወጣ ያቺ ሳር ትበጠሳለች። ለቆ ወደ ታች እንዳይወርድ ከባድ ገደል አለ ከኋላ። ከዛ በኋላ እግዚአብሔር ሆይ ድረስልኝ እያለ ይጮሃል። ማን ጋር ይጮሃል? እግዚአብሔር ሆይ፣ እግዚአብሔር ሆይ ድረስልኝ እያለ ይጮሃል። ሲጮህ እግዚአብሔር አምላክ በችግራችን ጊዜ ፈጥኖ የሚደርስልን ለዚህ ሰው ብቅ አለለት ይላል። መጣ። አቤት ልጄ ጠራኸኝ መጣሁልህ አለ። እሺ ምን ፈለክ? እባክህ ከዚህ ገደል አውጣኝ። እቺ የያዝካትን ሳሯን ልቀቅ አለው። የያዝካትን ምኗን ልቀቅ? እቺ ሐረጓን ልቀቅ አለው። እንዴ አሁን ከለቀቅኩ ከኋላ ምን አለ? ገደል አለ። አሁን ከለቀቅኩ በቃ መሞቴ ነው፣ ገደል ውስጥ መውደቄ ነው አለ። ልብ በሉ፣ ልቀቅ የሚለው ማን ነው? ገደል ውስጥ እንኳን ብገባ ማውጣት የሚችል፣ ቢሞቱ እንኳን ማስነሳት የሚችል፣ ቢሰበር መጠገን የሚችል፣ የሚያጣው ነገር አንዳች የሌለው ሁሉ ያለው አምላክ መጥቶ ሳር የያዘውን ልቀቅ ስለው እምነተ ጎደሎ ያለው ሰው አልለቅም አለ። አንተንም ይዛለሁ ሳሯንም ምን አላደርግም አልለቅም አለው። ከዚህ በኋላ እግዚአብሔር አምላክ እንዲህ ከሆነማ ደህና ቆይ ብሎ ተለየው ይላል። የተወሰነች ሰዓት እንደቆየ ያቺ ሳር ተበጠሰችና ገደል ውስጥ ወደቀ። ልብ በሉ። ይሄ የምንድን ነው ምልክት ነው? የእምነት ጎደሎ። ወደ እግዚአብሔር ቤት ስንቀርብ በሙሉ እምነት እንቅረብ። ከልባችን እንምጣ። የምንጸልየውን፣ የምንለምነውን፣ የምንጾመውን ጾም ከልባችን እንጹም፣ ከልባችን እንመላለስ። ለዚህ ሰው እግዚአብሔር አምላክ ይህንን ቃል ከተናገረ በኋላ ሐዋርያቱ ተደነቁ፣ ተገረሙ። እንዲህ የሚባል ከሆነማ አሉ፣ ጌታ ሆይ አለ ቅዱስ ጴጥሮስ መምህር ሆይ፣ እንዲህ ከሆነ እኛ ሁሉን ትተን ተከተልን፣ የእኛስ ዋጋ ምንድን ነው ብሎ ጠየቀ ይላል። ሐዋርያቱ ሁሉን ትተው ተከተሉ። እነ ማቴዎስ ሁሉን ትተው ምን ሆኑ? ተከተሉ። ከዛ በኋላ እናንተማ አላቸው በእስራኤል በ12ቱ እስራኤል ነገድ ላይ ቁጭ ብላችሁ ትፈርዳላችሁ አላቸው። በፍርድ ዙፋን ላይ፣ በፍርድ ወንበር ላይ ትቀመጣላችሁ። ወገኖች፣ ሁሉን ትቶ መከተል ዋጋው ከዚህ በላይ ነው። አብርሃምን እግዚአብሔር ከካራን፣ ከዚያ ከአባትህ ከታራን ከጣዖቱ ስፍራ ውጣ አለው። አብርሃም ምንም ሳይንገራ፣ ምንም ሳያጉረመርም፣ ምንም ሳይጮህ የአምላኩን ድምፅ ሰምቶ ወጣ። ወጥቶ አብርሃም ተባረከ ቀረ? ተባርኳል። አብርሃም ተባርኳል። ወገኖቼ፣ ዛሬም እግዚአብሔር አምላክ ከጣዖት ስፍራ፣ ከዝሙት ስፍራ፣ ከስካር ስፍራ፣ ከዳንኪራ ከጭፈራ ስፍራ፣ ከክፉ ስፍራ ውጡ ይለናል። እንድንወጣ ማን ይርዳን? ውጡ ይለናል። ከክፉ ስፍራ፣ ከትዕቢት፣ ከተንኮል ውጡ ይለናል። እንድንወጣ ማን ይደግፈን? እግዚአብሔር ማስተዋሉን ይስጠን። ውጡ ይለናል። ጳውሎስን እግዚአብሔር አምላክ ውጣ ስለው፣ ውጣ ስለው አልወጣም ስል በመጀመሪያ ስሙ ሳውል በመብረቅ መታው ይላል። እግዚአብሔር በመብረቅ ሳይመታን ከቆምንበት ቦታ ሳንወድቅ በንስሐ እንድንመለስ ማን ይርዳን? በመብረቅ መታው ሳውልን። ሳውል በመብረቅ ከተመታ በኋላ ዓይኑ ሁሉ ታወረ ይላል። ከዛ በኋላስ ጓደኞቹ ሁሉ ከፊቱ ተለዩ፣ ማየት ተሳነው። እንዴ ከወዴት ነው የወደቅኩት? አንድ ድምፅ ብቻ ይሰማል። ማን ይለዋል። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ተናገረው። ታዲያ ከእኔ ምን ትሻለህ? ምን ትፈልጋለህ? የመውጊያውን ብረት ብትነካ በአንተ ላይ ይብስብሃል አለው። ስለዚህ ክርስቲያኖችን አታሳድድ፣ ክፉ አታድርግ፣ ከቆምክበት ቦታ እንዳትወድቅ አሁን ከምትሄድበት መንገድ ተመለስ። ካለህበት ከኃጢአት፣ ከክፉ ስራ፣ ከተንኮል፣ ከምቀኝነት ውጣ አለው። ሳውልም ቃል ገባ። መውጣቱን አምኖ ክርስቶስ አምላኩ እንደሆነ ተረድቶ ሊወጣ ፈለገ። ሂድ ከተማ አናንያ የሚል ካህን ይጠብቅሃል፣ እሱ ያጥምቅህ አለው። ተጠምቆ ዛሬ 14 መልእክታትን ለመጻፍ በቃ። ወገኔ፣ ዛሬም እግዚአብሔር ውጡ ሲለን እሺ ብለን ታዘን ለክርስትናችን፣ ለሃይማኖታችን፣ ለእውነተኛው ለእግዚአብሔር መንግሥት፣ ለርስታችን ከክፉ ስፍራ እንድንወጣ እግዚአብሔር አምላክ ማስተዋሉን ያድልልን። በኑሯችን፣ በመውጣት መግባታችን፣ በአካሄዳችን ሁሉ የዘላለምን መንግሥት ለመውረስ ምን መልካም ነገር ላድርግ ብለን እንድንጠይቅ ማን ይርዳን? ማን ይርዳን? እንድንሰራ ወገኖች፣ ክርስትናን እንስራ። ክርስትና ሃይማኖት ያለ ስራ ከንቱ ናት ይላል ያዕቆብ በመልእክቱ ምዕራፍ 2 ላይ። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ተለያይተው የሞቱት ናቸው። አንዱ ከአንዱ ሲለይ የሞተ ነው። ሃይማኖት አለኝ የሚል ሰው ምግባር የሌለ፣ የማይጾም፣ የማይጸልይ፣ የማይመጸውት፣ የማይሰግድ፣ ከቤተ እግዚአብሔር መጥቶ ቃሉን የማይሰማ፣ ትእዛዙን የማይጠብቅ፣ በቃለ እግዚአብሔር የማይኖር በሞት ሕይወት ውስጥ ነው የሚኖረው ይላል። ከሞት ከጨለማ እኔና እናንተን ክርስቶስ አምላካችን ነፃ አውጥቶናልና ዳግም በስራችን ወደ ጨለማ እንዳንገባ እግዚአብሔር ለሁላችንም ማስተዋሉን ያድልልን። የእግዚአብሔር ቸርነት የእመቤታችን ምልጃ የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።